የጎፋ ህዝብ እጅግ በጣም በከባድ ሐዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን፣ የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ፣ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን፣ ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ share እንድታደርጉ በፈጣሪ ስም በትህትና እማጸናቸዋለሁ።
ማስተር አብነት የኛ ጀግና ማለት ነው። ጀግና መባል ያለበት እንደዚህ አይነት ሰው ነው። መከበር ያለበት መወደድ ያለበት እንደዚህ አይነት ሰው ነው እንጂ ለተለያዩ ነገሮች ወይ ደግሞ ለቁሳቁስ ነገሮች ተብሎ የተለያዩ ነገሮችን የሚሰራ አይደለም ማለት ነው። እና ማስተር አብነት እንደምታዩት መልእክት ካስተላለፈ በኋላ በውጭም በሀገር ውስጥም ያሉ ሰዎች እንግዲህ እርዳታ እየለገሱ ይገኛሉ። ከኢትዮጵያ ንግድ ባንክ ጀምሮ ማለት ነው። እንግዲህ 1 ሚሊዮን ብር ለወገኔ ብሎ ተወዳጅ የህዝብ ልጅ የሆነው ቴዎድሮስ ካሳሁን ወይም ደግሞ ቴዲ አፍሮ በጎፋ በመሬት ናዳ ለተጎዱ ወገኖቻችን ለወገኔ በሚል መሪ ቃል 1 ሚሊዮን ብር የኢትዮጵያ ብር አበርክቷል ማለት ነው። እድሜ ከጤና ጋር ይስጥልን። ብዙዎቻቸው ዘረኛ ነው ወይም ደግሞ ብዙዎቻቸው ቢያጣጥሉትም፣ ብዙዎቻቸው ቢሰድቡትም ቢንቁትም፣ ነገር ግን እሱ በየትኛውም ክልል ለተጎዳ ህዝብ በየትኛውም አካባቢ ይሆናል፣ በየትኛውም ዙሪያ ይሆናል፣ እንደዚህ ሲጎዳ ብቻ ሳይሆን በራብም ለተጎዱ በጣም ብዙ ነገር ያደርጋል ማለት ነው። ግዴታ ማውራት ስለማይጠበቅበት ነው። እና እንግዲህ በወጣው የተካ እግዚአብሔር አምላክ ልጆችንም አንተንም ይባርክ ማለት ነው። እንደዚህ የህዝብ ልጅ ነኝ የሚል እንደዚህ ነው ከህዝብ ጎን የሚቆመው ማለት ነው። እንደዚህ ነው የሚቆመው። ሲያመው ብቻ ሲታመም ብቻ ብር ልቀሙልኝ ብሎ አይደለም የሚመጣው ማለት ነው። ያለውን በቆሙ እያለ ራሱ ወገኖቹን የሚረዳ፣ የተራበውን የተቸገረውን እንደዚህ የሚረዳ ነው ያለው ማለት ነው። እንግዲህ የኢትዮጵያ ንግድ ባንክም 5 ሚሊዮን ብር አበርክቷል። እሱም በወጣው የተካ ነው የምንለው። መልካም ነገር ሲያደርግ ሰው መልካምነቱን እንትን ማለት አለብን፣ ማውራት አለብን። እንግዲህ በተለያየ መልኩ ባላደራውም ዱባይ ነው ያለው። እንግዲህ የተለያዩ ነገሮችን እንትን እያለ ይገኛልኝ ከልብስ ከምንም ከትንንሽ ነገሮችም እየለቀመ ይገኛል ማለት ነው። እሱንም እግዚአብሔር አምላክ ዘመኑን ይባርክ እንላለን፣ የሰሩትን በሙሉ ማለት ነው። ቤዝዬ ማለት ነው። ቤዝዬ የኔ ጀግና፣ የኔ ጀግና፣ የሴቶች በላይ ማለት ነው። የሴቶች በላይ እንግዲህ ቤዝዬን ታውቋታላችሁ ማለት ነው። የማያውቃት የለም ብዬ አላስብም። በህዝቦቿ ወይም ደግሞ በወገኖቿ ላይ ብዙ ነገር አታለች፣ ለወገኖቿ ለዘመዶቿ ብላ በተለይ በተለይ በእኛ አካባቢ ላለ ልጅ እስከ ማጣት ድረስ የደረሰችው ማለት ነው። ቤዝዬ የኔ እኔ ምን ቃላት የለኝም ማለት ነው። ለእሷ ቃላት የለኝም። በጣም እኔ እንጃ ማለት ነው። ስንቴ እስር ቤት ገብታ ስንቴ እስር ቤት እንዳስገባት ማለት ነው። እርጉዝ ሁናም አልማሯትም። ያው ልጇንም አታ አልማሯትም እና ቤዝዬ የኔ ጀግና ማለት ነው። አርቲስት ቤዛ እንግዲህ ቤዛዊት መስፍን በጎፋ ለተጎዱት እኔም ለወገኔ በሚል የኔ እናት እሷም የእርዳታ እጇን ዘርግታ ረድታለች። የኔ ውድ ነገር በወጣው ይተካ እግዚአብሔር አምላክ ዘመንሽን ብርክ ያድርገው። የኔ ቆንጆ፣ የኔ ሁሉ ነገር ምን አባቴ ልበልሽ፣ እውነት በጣም እኔ እንጃ ብቻ ቃላት የለኝም ስለሷ ቃላት የለኝም ማለት ነው። ባወራላትም እንደው ቃላቱ ራሱ ያጥርብኛለኝ። ሳይንት ትባላለች። እማታውቋት ሳይንት ብዙ ጊዜ ብዙ ጊዜ ለወገኖቿ ለተጎዱ ግፋም ሲል በአረብ ሀገራት በተለያዩ ነገሮች ችግር ላይ የሚወድቁ ስታይ ትኬት ምን ምን ሳትል በጣም የምትረዳ በጣም በጎ አድራጎት ላይ የምትሳተፍ ወይም ደግሞ የምናውቃት ሳይንት ትባላለች። የማታውቋት እቺ የምታዩት ሳይንት ትባላለች። እኔም ለወገኔ እደራሽ ነኝ። ታውቋታላችሁ። የከፋው ስታገኝ፣ የቸገረው ስታይ በመቶዎቹ ሺህ የሚቆጠር ነው የምትለግሰው ሳይንትዬ። አሁን እንግዲህ ዱባይ ነው የምትገኘው ሳይንት። ብርድ ልብሶችን፣ ውሃዎችን፣ የተለያዩ ቁሳቁሶችን እንግዲህ ገዝታ አድርሱልኝ እያለች ትገኛለች፣ በራሷ ወጪ ማለት ነው። የኔ ውድ በወጣው ይተካ ብለናል። ዘመናችሁ ሁሉ የተባረከ ይሁን። እህታችን እንግዲህ እኔም ለወገኔ ብላ ከሳውዲና ያለችው እሷም ለወገኗ ያላትን እንግዲህ ለበረከት እጇን ዘርግታለች ማለት ነው። የኔ ውድ አንቺን በወጣው ይተካ፣ ዘመንሽ ባረክ ማለት ነው። ፈጣሪ በወጣው ይተካ እህታችን፣ እግዚአብሔር አምላክ ደግሞ በወጣው ወይም ደግሞ ከዛ በላይ እግዚአብሔር መልሶ ይተካልሽ የኔ ውድ ነገር። እህታችን ከሱዲን እኔም ለወገኔ ያለኝን ለህዝቡ ብላ ከሱዲን ሀገር ነው የምትኖረው የኔ ቆንጆ ማለት ነው። በወጣው ይተካ፣ እሷም ያላትን አበርክታለች ማለት ነው። አንድ ሲሆን የማይወድቅ ነገር የማይራገፍ ችግር አልነበረም። ችግሩ አንድ የሚሆን ስለሌለ ነበረ። አሁን ግን በጣም በእያንዳንዱ በተለያዩ ዙሪያዎች በጣም ምንም ዘር ምናምን ሳይባል ነው እንግዲህ ያለውና እግዚአብሔር አምላክ ችግር ብቻ ሳይሆን በፍቅርም አንድ ላይ እንድንኖር ያድርገን። አሜን በሉ። አይከፈልበትም። የኔ ቆንጆ ደግሞ ስታምር ማለት ነው። የኔዋ ፍልቅልቅ ማለት ነው። እህታችን እንግዲህ እኔም ለወገኔ ብላ ከሳውዲ አረቢያ የእርዳታ እጇን ዘርግታለች። የማዳም ቅመም ነኝ፣ እኔም ለወገኖች የወሎ የኮምቦልቻ ልጅ ነኝ። የምኖረው ሳውዲ ጅዳ ነው። ካለችኝ ላይ ለተጎዱት ወገኖች የኢትዮጵያ 20,000 ብር አስገብቻለሁ ብላለች። የኔዋ ማለት ነው። እግዚአብሔር በወጣው ይተካ ማለት ነው። ያለውን የሰጠ ንፉግ አይባልም በሚለው እንግዲህ እህታችን ያላትን አካፍላለች ማለት ነው። በወጣው የተካ የኔ ቆንጆ። ሌሎችም አሉ፣ እኔ ያላመጣኋቸው ሌሎችም አሉ። እንግዲህ እነዚህ ናቸው ለወገኖቻቸው የረዱ። እኛም ለወገኖቻችን እጃችንን እንዘርጋ ብለው እንግዲህ እጆቻቸውን የዘረጉ እነዚህ ናቸው። የተለያዩ ባለስልጣናትም ሰጥተዋል። እነሱን ያላመጣሁበት አንድ ምክንያት አለኝ። እኔ ያው ግዴታቸው ስለሆነ የመርዳት ግዴታቸው ስለሆነ ግዴታቸውም ስለሆነ መርዳት አለባቸው ብዬ ስለማስብ የተለያዩ ባለስልጣናትም ረድተዋለኝ። ብዙ ብዙ ናቸው፣ ግን ቢሆንም መርዳት አለባቸው ብዬ ስለማስብ የእነሱን አላመጣሁትም ወይም ደግሞ ስለእነሱ አላወራውም ማለት ነው። እኔ መልካም መልካሞቹን እንግዲህ በተለያየ ሀገር የሚኖሩትን እነሱን ነው ይዤ የመጣሁት ማለት ነው። ምክንያቱም ሌሎቻቸው በቃ መርዳት አለባቸው፣ መርዳት ግዴታቸው ነው። እንግዲህ ከአርቲስት ውስጥ እነዚህ ብቻ ነው ያሉት ማለት ነው። እያንዳንዱ አርቲስት የት እንዳለ አላውቅም። እንግዲህ ከዚህ በኋላ ከወጡ ነው። ቆንጅዬ የምታምር እህታችን ደግሞ የማዳም ቅመም ናተኝ ያለችው የምትገኘው አረብ ሀገራት የምትገኝበት ሀገር ኩዌት ውስጥ ነው። እንግዲህ እኔም ካለችኝ ላይ ወይም ደግሞ ካለኝ ላይ ብላ የማዳም ቅመም ነኝ ከኩዌት፣ እኔም በጎፋ ለተጎዱት ህዝቦች ያለኝን መለገስ ፈልጌ ነው ብላ እንግዲህ ያላትን የለገሰች እህታችን ናት። እግዚአብሔር በወጣው የተካ ብለናል። ፈጣሪ አምላክ ጨምሮ ይስጣችሁ፣ የሰጣችሁ በሙሉ ፈጣሪ ይስጣችሁ። ሌላ ምንም አልልም። እውነት እግዚአብሔር ይስጣችሁ ማለት ነው። ሌላውማ ተኝቷል፣ ሌላውማ ተኝቷል። ቲክቶከሩ ታዋቂው ምኑ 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 እኮ ተኝቷል ማለት ተኝቷል ተኝቷል ማለት ነው። ልመና ላይ ነው ያለው። ተኝተዋል እነሱ። አንድም ሰው አላየውም እስካሁን ማለት ነው። Share እንኳን አላደረጉም። እግዚአብሔር ይቅር ይበላቸው። እንደዚህ ነው እንግዲህ የህዝብ ልጅ ስትሆኑ። እች እህታችን እንግዲህ እኔም ለወገኔ በሚል እኔም ለወገኖቼ ብላ ያላትን አካፍላለች ማለት ነው። ከጎጃም ብርቴ ትባላለች ማለት ነው። ብርቱካንዬ ትባላለች። እሷም ከጎጃም እኔም ለወገኔ ብላ እንግዲህ ለወገኖቿ እሷም ያላትን ለግሳለች ማለት ነው።
እግዚአብሔር አምላክ ለጋሽ አድርገን፣ ተቀባይ ሳይሆን ሰጪ አድርገን እንድንሰጥም እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ሀገራችንን ሰላም ያርግልን፣ ከዚህ ከክፉ ነገር ሁሉ ይጠብቀን ማለት ነው ሀገራችንን። ምክንያቱም ከክፉ ነገር የሚጠብቀን እኛ ከክፉ መስራት ስናቆም ነው። ክፉ እየሰራ ለመሞት እየተካሄደ እግዚአብሔር ሆይ እንዳልሞት አይባልም እና ክፉ እየተሰራ ክፉ ነገር አይድረስብኝ ብሎ ማሰብ ህልም ነው ማለት ነው። እግዚአብሔር አምላክ ደግሞ እንደ ክፋታችን ሳይሆን እንደ ቸርነቱ ያኖረን ማለት ነው። የዛሬው ቪዲዮ ይሄን ይመስል ነበረ። እንግዲህ አዲስ ከሆናችሁ share፣ like፣ subscribe አድርጎ በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ።